ሰው ፈተና ብሎ የሚያየው okay ፈተናዎች ናቸው፣ ግን ህይወት ፈተና ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። በስራችን ብንል፣ በጤናችን ብንል፣ በሁሉ ነገር ባለበት የሚቆይ የለም፣ ይቀየራል። እንትን ነው በቃ movie የምንበለው መጽሐፍ የምንበለው ምን ጥሩ ነገር ሆኖ የሚታየን ደስተኛ ሰዎች፣ አሸናፊ ሰዎች። ይሄ life አይደለም። Life ውስጥ የሚያጋጥም ወቅታዊ ክስተት ነው። በአሁኑ ዘመን አላማ አድርገነዋል፣ አይሰራም። እዚህ ጋር ሁሉ ነገር ሰላም ኖሮ እዛች ጋር አንድ ትንሽ አደጋ ካለች አይምሯችን እዚህ ጋር ነው። ይሄ ህልውና ነዋ። እዚህ ጋር በቃ ተፈጥሮ ሊፈጥረው የሚችለው የመጨረሻ የረቀቀ ሌላውን እንስሳ ሁሉ አልፎ ሄዶ ዓለምን ለመግዛት ያበቃን የመጨረሻው አሪፍ system ይዘናል። ይሄ ስርዓት በአጠቃላይ የሚነዳው በስሜት ነው። ስጋት የነበሩት ነገሮች ሁሉ ጠፉ። አሁን ምቾት ነው እየገደለን ያለው። ለምቾት አልተፈጠርንማ። በድሮ ጊዜ አንድ ሳምንት ዝም ብሎ መተኛት ማለት እድሜ ልክ የማይገኝ vacation ነው። ሽባ አድርገነዋል፣ በሽተኛ አድርገነዋል። ከሚፈልገው በላይ ምግብ እንሰጠዋለን። ከምንም ነገር ቦታ መስጠት ያለብን ነገር ጤናችን። ወጣት ስትሆኑ ብዙ ላይሰማችሁ ይችላል፣ ግን እድሜ እየሄደ በሄደ ቁጥር ለ resilience በሉት፣ ለ creativity በሉት፣ ለምትፈልጉት ነገር ሁሉ ይሄ ስርዓት አይምሮም ሰውነትም focus የምናደርገው ላይ ተሰብስበን ስንሰራ በቃ really ሌላ ደረጃ እንገባለን። ምግብ ለእኔ ነዳጅ ነው። ሌላ ምንም ትርጉም የለውም። የደስታ ምንጭ አይደለም ምግብ ለእኔ፣ ሊሆንም አይችልም። ብዙ የደስታ ምንጭ የሆኑ ምግቦች መርዝ ናቸው። የሰው ልጅ እንዲህ አይነት የረቀቀ ከባድ ስራ እስከ ዛሬ አልፈጠረም። እዚህ ውስጣችን የሌላ አንድ universe አለ የረቀቀ። እኔ ብዙም አይገባኝም፣ ግን somehow የእኔ ጉብዝና ሳይሆን I think የሀገራችን ድህነት ነው እኔን እንደዚህ አጉልቶ የሚያወጣኝ። እኔ ህይወቴን እየኖርኩ ነው። ሰው ፈተና ብሎ የሚያየው okay ፈተናዎች ናቸው፣ ግን ህይወት ፈተና ነው። Somehow ብቻ በተሻለ መንገድ ተጉዤዋለሁ። እና ነው እንግዲህ በውጭም ቢሆን ብዙ ተፈትኛለሁ። ለምን ፈተና ፈልጌ እገባበታለሁ። ትግል ደግሞ ዝግጅት ይፈልጋል። ትግል ላይ መሸነፍ አለ፣ ማሸነፍ አለ። ይሄ stable የሆነ የተረጋጋ ህይወት ኖሬ አላውቅም። አንዱም እዚህ ጋር አልመች እንዲለኝ ያደረገው ነገር ተወለድኩ፣ በ3 ወሬ ግብፅ ሀገር ሄድን። አባቴ ዲፕሎማት ነበር። አፍ የፈታሁት በአረብኛ ነው። ከዛ I think ወደ 4 ዓመት ገደማ መጣን። እዚህ የተወሰነ ጊዜ ቆየን። ከዛ ደግሞ ኬንያ ሄድን። ከኬንያ ስምንተኛ ክፍል ጨርሼ ስመጣ በአማርኛ ስሜን አልጽፍም፣ ስዋሂሊ አወራለሁ፣ እንግሊዝኛ አወራለሁ። ከቦታ ቦታ እሄዳለሁ። በቃ እንዳለ አንድ ዓለም ትቼ ሌላ ዓለም ገባለሁ። ማለት አገር፣ ቋንቋ፣ ትምህርት ቤት፣ ጓደኛ ምናምን ሁሉ ነገር ቅይር ለምጄው ለእኔ ተስማምቶኛል፣ አይረብሸኝም። So ያ ከውስጤ አድጓል። ሁሌ የሆነ ነገር ለውጥ፣ አዲስ ነገር something ብቻ and ደግሞ ሄዳለው፣ ለምደዋለው፣ አልፈራውም። Anyway ከዛ ደግሞ high school ነበር፣ አሜሪካን ሀገር ሄድኩኝ። አሜሪካን ሀገርም በቃ ትምህርት ቤትም 8 ዓመት ትምህርት ቤት ቆየው። አንዱ ሂጄ ሂጄ መምጣት የምፈልግበት ቦታ ቅድም እንደጀመርኩት ህይወት ትግል ነው፣ ፍጥረቱ ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። በስራችን ብንል፣ በጤናችን ብንል፣ በሁሉ ነገር ባለበት የሚቆይ የለም፣ ይቀየራል። So ለውጥን ሁሌ መቀበል አለብን። ባለበት እንዲቆይ መፈለግ የለብንም። ደስታን መፈለግ የለብንም። Somehow ይሄ የስልጣኔ ዘመን እንትን ነው በቃ movie የምንበለው መጽሐፍ የምንበለው ምን ጥሩ ነገር ሆኖ የሚታየን ደስተኛ ሰዎች፣ አሸናፊ ሰዎች። ይሄ life አይደለም። Life ውስጥ የሚያጋጥም ወቅታዊ ክስተት ነው። ፍጥረት ከሁሉ ከእንስሳ ጀምሮ ከትንሹም ከትልቁም ፍጥረታችን ለ survival ነው፣ ለደስታ አይደለም። Socialized ሆነን በምናድግበት ሁናቴ የምንኖርበት ሁሌ የሚቀያየር የምንሰበስበው data ነው። Data እንዴት ነው የምንሰበስበው? አምስት መንገዶች አሉ። Survive እንድናረግ ተፈጥሮ የሰጠን አምስት ሬዳሮች አሉን። የተፈጠርነው ለ survival ነው። Survival እንዳሁን ሳይሆን ድሮ ከእንስሶች ጋር በምንኖርበት ጊዜ ጫካ ውስጥ በምንኖርበት ጊዜ ያው ሉሲ ጫካ ውስጥ ነበረች። ያኔ ምንድን ነው survival የሚጠይቀው? ስልጣኔ 10,000 ዓመት አልሞላውም። ግብርና ራሱ አሁን የምናውቀው የስልጣኔ ኑሮ 100 ዓመት አልሞላውም። ይሄ system ግን በመቶ ሺህ በሚሊዮን ዓመቶች ለዛ environment designed የሆነ system ነው። Hardware ኡም software ኡም። ምን ተቀየረበት? Data። ሉሲ የምታየው፣ የምትሰማው፣ የምታሸተው፣ የምትበላው፣ የምትነካው አምስቱ ሬዳሮች የእሷን ዓለምና የእኛን ዓለም አስቡት እስቲ። ሉሲ ጥራ ግራ ለፍታ ነበር የምትበላው። ጠዋት ማታ አንበሳው በላኝ ነው ስጋቷ። ይሄ system እዛው survive ለማድረግ ነው የተፈጠረው። So ያ ህይወት ምን ነበር? Physically, mentally እሱ ራሱን የቻለ በጣም ሊበተን የሚችል ነገር ነው። ለ survival ያኔ ምን ነበር የሚያስፈልገው? አለመበላት፣ መብላት፣ ከዛ ደግሞ ዘር ማስቀጠል። ከዚህ ውጭ ይሄ system አጀንዳ የለውም። ደስታ የሚለው ነገር ድሮም አለ። ደስታ የሚሰጡን ነገሮች አሉ። እነሱን ደግሞ ያን ያደረገው ያ ደስታ የሚሰጠን ነገር ለ survival የሚረዳንን ነገር እንድንፈልግ እንዲያደርገን ነው። ሌላ ምንም ትርጉም የለውም። ደስታ በራሱ የእኛ ሶፍትዌር እንደ ዓላማ አልያዘውም፣ እንደ መሳሪያ ነው። በአሁኑ ዘመን ዓላማ አድርገነዋል፣ አይሰራም። ወደምንፈልገው ነገር የሚወስደን ነገር ሁሉ በዛን ጊዜ ለመኖር እንድንችል የሚርበን ምግብ እንድናገኝ ነው። ሙቀት የምንፈልገው በብርድ እንዳንሞት ነው ወዘተ። ቀጥሎ survive ማድረግ አለብን። ትልቁ የዚህ machine የሶፍትዌሩ የሃርድዌሩ ትልቁ አጀንዳ እንዳንሞት ነው፣ እንዳንበላ፣ የማይሆን ነገር መርዝ በልተን ራሳችን እንዳናጠፋ። So ሁሉ ነገር ስጋት ነው። ሁሌ 70% ስጋት ነው። የማይሆን ድምፅ ተሰማ፣ የሆነ ነገር ይለቀቃል። አንበሳ አየን። So አይምሯችን የተቀረጸው fear ነው። ትልቁ አደጋ እሱ ነው። እዚህ ጋር ሁሉ ነገር ሰላም ኖሮ እዛች ጋር አንድ ትንሽ አደጋ ካለች አይምሯችን እዚህ ጋር ነው። ይሄ ህልውና ነዋ እዚህ ጋር። ይሄ system evolve ላረገበት ዓለም በቃ ተፈጥሮ ሊፈጥረው የሚችለው የመጨረሻ የረቀቀ ሌላውን እንስሳ ሁሉ አልፎ ሄዶ ዓለምን ለመግዛት ያበቃን የመጨረሻው አሪፍ system ይዘናል። ያም ደግሞ በቃ ሳይንስ ውስጥ አንገባም፣ ብቻ ሌላው የሌለው frontal cortex develop አረግን፣ ምን አረግን፣ ከሌላው የበለጠ እነዚህን ሁሉ ነገሮች ማድረግ ቻልን። የመጨረሻው ነገር ልጅ መውለድ አለብን። Important ስላደረገው በቃ እሱንም እንድናደርግ የሰጠንን ሰጠን። ይሄ ስርዓት በአጠቃላይ የሚነዳው በስሜት ነው። ለምን እነዚህን perception ኖች ይወስድና እንዴት ነው ሬዳሩ እንዴት ነው የሚሰራው? አንድ ነገር ስናይ ኮሽ ሲልብን እንዴት ነው የምንደነግጠው? ወይም ደግሞ ደስ የሚል ሙዚቃ ስንሰማ ደግሞ ለምንድን ነው? ድምፅ ነው የሚገባው። ያንን data ተርጉሞ ነው የሆነ ነገር ይሰጠናል። ሽጉጥ ሲጮህ ጆሮ ጋር ምንድን ነው ስሜቱ? ድምፅ ነው። ቆንጆ ሙዚቃ ሲሰማ ደግሞ ምንድን ነው ስሜቱ? ሬዳሩ pick ያደርገዋል። ሬዳሩ ሁሉም አይኑ የራሱ በቃ physiology ውስጥ አንገባ። Sensation አለ፣ perception መጀመሪያ አንድ ነገር እናያለን። ይሄ ነገር ምንድን ነው? Sensation ኑ ይፈጠራል። ከዛ sensation ኑ ይፈጠርና ያ ደግሞ this is data። ሶፍትዌሩ ይሄ ነገር ምንድን ነው ብሎ process ያደርገዋል። አደጋ ነው፣ ጥሩ ነው፣ whatever process ያደረገውና ያ ደግሞ ቀጥሎ ወደ ተግባር ይቀየራል። ያ ነው የምናደርገውን ነገር እንድናረግ የሚያደርገን። Physiology ው ይሄ ነው። So እንዳልኩት ለዛ ዓለም የተፈጠረው ይሄ ሁሉ ነገር አሁን እዚህኛው በፍጹም ከዛ ጋር የማይገናኝ data source ውስጥ ገባን። ስጋት የነበሩት ነገሮች ሁሉ ጠፉ። አሁን ምቾት ነው እየገደለን ያለው። ለምቾት አልተፈጠርንማ። ሰውነታችንን አመቻችቶ ሶፋ ላይ ዘና ብሎ በድሮ ጊዜ አንድ ሳምንት ዝም ብሎ መተኛት ማለት እድሜ ልክ የማይገኝ vacation ነው። በየቀኑ ነው ወጥቶ ምግብ የሚፈለገው። 24 ሰዓት አደጋ አለ። ተኝተህም ምን ብለህም አሁን 24 እንኳን አደጋ ምናምን እሱ እመጣበታለሁ። ግን አንዱ መሰረታዊ ነገር ይሄ ነገር ሳይንቀሳቀስ አይሰራም፣ ሽባ ይሆናል። ቀኑን ሙሉ እንቅስቃሴ ላይ ነው። So ሰውነታችንን አሁን drive የሚያደርገን አደጋም የለም እኔም ለሁሉ ነገር ተመችቶናል። ቁጭ ብለን እንውላለን። ሽባ አድርገነዋል፣ በሽተኛ አድርገነዋል። ከሚፈልገው በላይ ምግብ እንሰጠዋለን። የማናደርገው ነገር የለም።
አይምሮና ይሄ ደግሞ አንድ system ስለሆነ ይሄ ደህና ሳይሆን ይሄ በምንም ታምር ደህና ሊሆን አይችልም። Physiological ነው። የማሰብ፣ የመመኘት፣ የምናምን ነገር አይደለም። ወይ ነው ወይ አይደለም። እንዴት ነው ሊሆን የሚችለው? ገነባሁት። ማንም አልሰጠኝም፣ ከየትም አልመጣም። ይሄ የኔ ማንነት ነው። So እንዴት ነው ይሄን የማልጠብቀው? እንዴት ነው ጊዜ የማልሰጠው? ከዚህ በላይ አንድ እንትን አባባል አለ፣ በእንግሊዝኛ ያምራል። እንትን "When you're healthy, you have 99 problems. When you're sick, you have one." ይጠፋል። አሁን ስላችሁ ትስቃላችሁ፣ ታውቁታላችሁ። This should be one of your dreams. ህልሙን ለመስራት commit ማድረግ አለባችሁ። So okay፣ አንዱም ደግሞ እሺ ምን ላውራ ብዬ ስመጣ ጥያቄ እስቲ አጠያይቁና ላኩልኝ አልኩኝ። ከሰው አንድ 10 ጥያቄ መጣ። ሰብስቤያቸው አንድ አራት ጥያቄ ሆኑ። አንድ እንዴት ውጤታማ how are you successful? Resilience ምንድን ነው? እንዴት ነው? ምን ታስባለህ? ምን ትመኛለህ? ችግር ሲገጥምህ እንዴት ነው? ምንድን ነው የምታረገው? What's the secret? What's the secret? There is no secret. There is no magic. You commit and you earn it. So ቅድም ያልኩት ህይወት ጦርነት ነው፣ ትግል ነው። ለማንኛው ማራቶን ያለ training አይኬድም። ወታደር ጦር ሜዳ ያለ መሳሪያ ያለ ጥይት አይሄድም። Anything, anything, anything. So ህይወት ምንድን ነው መሳሪያችን ለህይወት? አንደኛው ይሄ ሰውነታችን ነው፣ መገንባት አለበት። ይሄ ሳይገነባ resilience የለም። የአይምሮ resilience ብቻ የለም፣ system ነው። እኔ በቀን so አንዱ ጥያቄ ምንድን ነው የምታደርገው ነው። እሺ ካረጋችሁት ህይወት ውስጥ ምንድን ነው the most valuable things we have? ከምንም ነገር ቦታ መስጠት ያለብን ነገር ጤናችን። ያን እንዴት ነው? ምን ማለት ነው? በተግባር ማለት ምንድን ነው የምናደርገው? ጤና ሲባል ደግሞ ሰውነታችን አይምሯችንም ነው፣ አንድ ናቸው። ይሄን የሚረዳ ይሄን ይረዳል፣ ይሄን የሚረዳ ይሄን ይረዳል። So ይሄን ስለማውቅ ጠዋት ስነሳ ይሄ ስርዓት እንዴት እንደሚሰራ ግንዛቤ ስላለኝ ተኝቶ ሲነሳ ምን አይነት condition ውስጥ ነው ይሄ ሰውነት? ወጣት ስትሆኑ ብዙ ላይሰማችሁ ይችላል፣ ግን እድሜ እየሄደ በሄደ ቁጥር ጠዋት ስንነሳ ገና አልነቃም። ሌሊቱን ሙሉ ሰውነታችን ስራ ላይ ነው ያደረው፣ ሲያጸዳ፣ ሲጠግን፣ temperature ኣችን ወርዶ the whole system አይምሯችን አሁን ህልም ያያል፣ ግን it's not conscious። አይምሯችን shut down አድርጓል። ዝም ብሎ እንዲህ ሊነቃ አይችልም። ሞቆ ነው መነሳት ያለበት። The whole system። አሁን መኪና ጠዋት ብርድ አድሮ ዝም ብሎ አስነስቶ ተነስቶ ማርሽ አስገብቶ ይኬዳል? ይንተፋተፋል አይደል? ሲሞቀው በኋላ መስመር ይገባል። ግን የመኪናው ዕድሜ ያጥራል፣ ይሰበራል። ሲነሳ እንዴት እንደምቀሰቅሰው አውቃለሁ። አንድ step ከዛ በፊት እንቅልፍ የሁሉ ነገር መሰረት ነው። እንቅልፍ ሳይኖር የማወራው ነገር ሁሉ ምንም ትርጉም የለውም፣ አይሰራም። 8 ሰዓት እንቅልፍ እኔ ሃይማኖቴ ነው። 4:30 ዓለም ይፈነዳል። ከ4:30 በፊት ራሱ አቀዘቅዘዋለሁ ወደ እንቅልፍ ለመግባት። እንዲሁም ደግሞ አይጠፋም አልጋ ውስጥ ገብቶ ማፍጠጥ ለዚህ ነው። እሱን so ጠዋት ስነሳ ምንድን ነው የሚያነቃኝ ነገር? ካልጋ ወጣለሁ፣ መስኮቴን ከፍታለሁ፣ ብርሃን አያለሁ። እርግጠኛ ነኝ አንድም ሰው አያውቅም። በቃ ብዙ የማይታወቁ fact ኦች አሉ። 40% of our brain ከአይናችን ጋር ነው የተያያዘው። ከአይን የሚመጣውን ነገር process የሚያደርግ ነገር ነው 40% of the real estate። ለምን? የሚገርመው ነገር እያንዳንዱ ሰውነታችን ያለ ሴል፣ አጥንት፣ ጉበት ምናምን ሳይቀር light sensor አለው። ለምን? Every cell የእንቅልፍ mode አለ፣ የእንቅስቃሴ mode አለ። አንዱ ላይ ነው ያለው። እዚህ ጋር ያለው አሰራር ሌላ ነው። እዚህ ጋር every cell in the body light sensor አለው። አንጎላችን ከዓለም ጋር የሚገናኝበት በአይን ብቻ ነው፣ ተሸፍኗል። አጥንት ነው እንዳለ።
አይናችን ወሳኝ ነው። System ኡን በሙሉ ልክ እንደዚህ ቤት ማብራት switch off የሚያደርገው ብርሃን ነው። ሞክሩት። ጠዋት ተነሱና መጀመሪያ the first 10 minutes ሌላ ነገር አልሰራም። ዳመናም ከሆነ ዳመናውን አየዋለሁ። 10 ደቂቃ፣ ከ2 እስከ 10 ደቂቃ ቡና የጠጣችሁ ነው የሚመስላችሁ። The whole system ሲነቃ ታዩታላችሁ፣ ይሰማችኋል። ማለት የሳይንሱ ነው። ሳይንሱን ተከትዬ አድርጌው ስለሚሰራልኝ ነው። ከዛ ቀጥሎ ምንድን ነው? ሌሊቱን ሙሉ ሳምባችንም ሲሰራ ቆይቷል። ትንፋሻችን በኃይል እየተነፈስን አይደለም፣ አርፈናል። Heartbeat ኣችን slow ነው። Sleeping heart rate እና አሁን ያለው አይገናኝም። Carbon dioxide ተጠራቅሟል። በቂ ኦክሲጅን የለም። ብዙ ጊዜ እንደውም ጊዜ ለመቆጠብ ብርሃኑን እያየሁት 15 ደቂቃ breathing exercise ነው የምሰራው። እያንዳንዱ ሴል ኦክሲጅን ይጠጣል፣ carbon dioxide ይወጣል። ስራ ነው፣ ግን there is no free lunch። System ኡ በደንብ መኪና ዘይት ሳይቀየር ይነዳል። ጎደሎ እየከፈትን እናያለን ኮፊኑን አይደለም። So ይሄ ግዴታ ነው። መኪናውን እያሞቅኩት እኮ ነው። አሁን ብርሃን ገብቷል፣ ትንፋሽ ተተንፍሷል። ሌላ ሰው ነኝ already። Energy level አሁን ሰውነቴ ለስፖርት ዝግጁ ነው። አላስቸኩለው። እንደ ማንም ሰው አንዳንድ ቀን ድክምክም ብሎኝ ነው የምነሳው። አልፈልግም መስራት፣ ግን ያን ዕለት ሞታታለሁ እንጂ ሳልሰራ አልወጣም። ያ ማንነትን ማሸነፍ ነው። ይህን እንዲያደርግ የሚያደርገኝ የሆነ ኬሚካሎች፣ ኤንዛይሞች፣ ነገሮች ናቸው። እነሱን እንዲህ እንዴት እንደምናደርጋቸው አሁን በትንፋሽ ብዙ ቴክኒኮች አሉ to hack the system። በሰውነታችን አይምሯችንን መቆጣጠር እንችላለን። ሲዘባርቅ ከለቀቁት ይዘባርቃል። መገዛት አለበት ሰውነታችን። እኔ አሁን ሰውነቴን እንደ መኪና ነው የምነዳው። ዝም ብሎ ጉራ አይደለም፣ የማደርገውን ነው የማወራችሁ። እንዴት እንደሚነዳ ስላለ ስለማውቅ፣ ለራሴ መንጃ ፍቃድ ተምሬ ስለሰጠው ማለት የሚሰጥ የለም፣ ቢኖር ጥሩ ነበር። አሁን ቀጥሎ ገና ይቀራል እኮ የምሰራቸው ስራዎች፣ 2 ሰዓት ነው የሚጠፋው። አሁን ስፖርት መሰራት አለበታ። እያንዳንዱን ሰል በብርሃን አነቃሁት፣ ኦክሲጅን ሰጠሁት። ራሱ በቃ አሁን የሆነ እንቅስቃሴ ይፈልጋል። በተነሳሁበት ስሜት ቁጭ ብል አልነሳም። እዛው ደካክሞኝ ደባብሮኝ ስራም ስሰራ በፉዞ አይምሮ ስሰራ ውላታለሁ። በነቃ አይምሮ ነቃ ብዬ ደስ ብሎኝ ምናምን መዋል ከፈለግኩኝ ይህንን invest ማድረግ አለብኝ። So I do ማወቅ ይፈልጋል። ስፖርት ሰራለሁ ግማሽ ሰዓት፣ ግማሽ ሰዓቱ ግን ማሾፍ የለም። ሲያልቅ አንዳንዴ faint ም ላረግ ሁሉ እችላለሁ። እስከዛ እስከ ጫፍ ካልገፋሁት የሰራሁትም አይመስለኝም። ጫፍ ሲገፋ ነው እንደገና እየጠነከረ የሚመጣው። ስፖርቴን ሰርቼ ስጨርስ አሁን ትንሽ ደግሞ በቃ ቁጭ ብዬ ፀሐዩንም ያለው ምን እላለሁ፣ ትንሽ ሰበስበውና አሁን እስካሁን ስልክ አልተከፈተም፣ ቲቪ ሬዲዮ አልከፍትም። እንደው እዚህ ጋር ደግሞ ጠቅሼ ልለፍ፣ እመለሳለሁ routine ኤ ላይ። አይምሯችን hardware አለ፣ ሶፍትዌር አለ፣ data አለ፣ capacity አለው። 50 ነገር በአንዴ ማድረግ አይችልም። አሁን ላፕቶፓችንን እንከፍተውና 50 window እንክፈት እስቲ፣ መሽከርከር ይጀምራል አይደል? ይህም እንደዛ ነው። So በጠዋት ተነስቼ የማያስፈልገኝን TV news ለምንድን ነው window የምከፍተው? ስራ እያለኝ ማሰብ እየፈለግኩ ለምንድን ነው ስልኬን ከፍቼ አላይም? Message ኖራል ነው ለምንድን ነው የማየው? ምን አደጋ አለብኝ? ለምንድን ነው የምከፍተው? ለምንድን ነው መመለስ ያለብኝ የሰው ስልክ ራሴን ሳላስተካክል? So አሁን ከ1 ሰዓት ተኩል እስከ 2 ሰዓት አልፏል። የራሴ ዓለም ውስጥ ከራሴ ጋር ራሴን እያነቃው እየጠገንኩ ቆያለሁ። ከዛ በኋላ አሁን በጣም ንጹህ አይምሮ አለ። በቃ ደም ሁሉ እየተነቃን በቃ የሆነ ሌላ መንፈስ ነው ያለው። በቃ እንዴት ነው almost floating። አሁን ቁጭ ብዬ የምሰራቸውን የማቅዳቸው ነገሮች list ነው ያለኝ፣ ወረቀት አየዋለሁ። This is big picture thinking, planning, planning, thinking። እዚህ ጋር የማጠፋው አንድ ሰዓት ውጤታማነቱ የሳምንት ዝም ብሎ እንዲህ ሲሽከረከር የሚውለው ስራ ውጤት አለው። ይሄ አንድ ሰዓት የማይገናኙ ነገሮች አገናኛለሁ። ለምን? Window ዎቹ ዝግ ናቸው። I have one window open at a time። ሁሉን ነገር access በቃ እንደዛ ነው አሰራሩ። ከዛ በኋላ እሱን ከሰራራው በኋላ okay አሁን ኢሜይል፣ ስልክ፣ Whatever፣ ህይወት ይቀጥላል። ለ resilience በሉት፣ ለ creativity በሉት፣ ለምትፈልጉት ነገር ሁሉ ይሄ ስርዓት አይምሮም ሰውነትም ሁሉ ነገር ነቅቶ የማያስፈልግ data ሳይከተትበት focus የምናደርገው ላይ ተሰብስበን ስንሰራ በቃ really ሌላ ደረጃ እንገባለን። አንደኛ ነገር የሚሰጠው ሰላም፣ ሁሌ ሩጫ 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 ያ እኮ stress ነው። ይሄ system ያኔ በነበረ ጊዜ ስልክ የለም፣ data የለም፣ ምናምን ጸጥታ ነው። Window አይከፈትም። ተሰብስቦ አንድ window አደጋ ይጠብቃል፣ ሁለት window ምግብ ይጠብቃል፣ ሶስት ልጅ ምናምን ከዛ ውጭ ሀሳብ የለም። ይሄ ነገር 50 ነገር ለዚህ ሁሉ data design አይደለም። አውቀን መቆጣጠር አለብን። And ደግሞ በፊት እንግዲህ CNN፣ BBC ካላየው የሆነ ዓለም ያመለጠኝ ይመስለኝ ነበር ድሮ። ግን ከሳምንት በፊት ምን አየህ ብትሉኝ የማስታውሰው ነገር የለም። አሁን CNN፣ BBC፣ TV ከከፈትኩ አላውቅም አላውቀው። የምፈልገው ነገር ካለ በምፈልገው ሰዓት፣ ያ ደግሞ ብዙ ጊዜ ከሰዓት ነው። ከምሳ በኋላ it's dead time። ምግብ ከተበላ በኋላ the whole system በቃ ተበላሸ። አሁን እኔ ትላንት ምሳ የበላው ነኝ። ዛሬ እዚህ እናንተ ጋር እንደምመጣ ስለማውቅ ምግብ በልቼ ብመጣ ይሄ ሰውዬ ግማሹ የለም። አሁን ነገ ነው ምሳ የምበላው። 48 ሰዓት ግን train አድርጌ ነው። አንዱ ሌላ ይሄ system design የተደረገበት ነገር እናልኳችሁ እንቅስቃሴ ይወዳል። So physical activity ይፈልጋል አልኳችሁ፣ ወሳኝ ነው። ያለሱ ሽባ ይሆናል። በጣም የማይፈልገው ነገር ደግሞ ብዙ ምግብ ነው። ለሚሊዮን ለ100,000 ዓመታት እየተራበ ነው evolve ያደረገው። እየተራበ አንድም ቀን ሁለትም ቀን ሶስትም ቀን ላይበላ ይችላል። System ኡ መብላት፣ ያንን process ማድረግ፣ ከዛ በኋላ ባዶ ሆኖ መቆየትን ነው የሚያውቀው። የስራ አቅሙም ያ ነው። ሁሌ ዝም ብሎ ካሰራነው ይበላሻል። የለመደው ደግሞ አይነት ጥሬ ዕቃ አለ፣ ምግብ። ምግብ ለእኔ ነዳጅ ነው። ሌላ ምንም ትርጉም የለውም። የደስታ ምንጭ አይደለም ምግብ ለእኔ፣ ሊሆንም አይችልም። ብዙ የደስታ ምንጭ የሆኑ ምግቦች መርዝ ናቸው። ለምን? ይሄን ነገር እስካበላሹት መርዝ ናቸው። ይጣፍጣል? አዎ። ለምንድን ነው የሚጣፍጠን ጥሩ ካልሆነ? በድሮ ጊዜማ ፍራፍሬ ምናምን ይጣፍጣል። የሚጣፍጥ ነገር እያየን የሚመር ነገር እንደ መርዝ እንዳንበላ ዲዛይን ሆኗል። መሳሪያውን ዓላማ አድርገነው አሁን የሚጣፍጥ ነገር ብቻ እንፈልጋለን። ዓላማውን ስቶ ማለት ኬክ አልነካም፣ ግን ያው የራሴ የማሰራው ኬክ አለ። ዞሮ ዞሮ ከተቻለ why not፣ system የማይበላሽ ከሆነ። So እሺ፣ እችንም ደግሞ ትንሽ ነክቼ ልሂድ። ስንበላ ምንድን ነው የምንሆነው? ልክ ይሄ ስንተኛና ሳንተኛ አለ። በብርሃን የምንገዛው፣ schedule የምናደርግ ስራችንን፣ መቼ ነው የነቃሁት? ብርታት ያለው ጠንካራ ስራዎች በዚህ ሰዓት ልስራ። መቼ ነው ፉዞ የሆንኩበት? ምሳ በልቼ ከሰዓት ፉዞ ስራ እሰራለሁ። So ልክ ከዛ እኩል አሁን ብርሃን እንደሚገዛን system ኡ ምግብ እየፈጨ ነው ወይንስ አይደለም? ሁለት ደግሞ ሌላ ስርዓቶች፣ ምግብ ስንበላ የበላነው ምግብ እንደ ምግቡ ብዛት እንደ ምግቡ አይነት 6-8 ሰዓት ይፈጃል። እዚህ ጋር ታኝኮ እዚህ ጋር ገብቶ አስባችሁት ነው አንዱ I'm sure ብዙዎቻችሁ ኦ ልቤ ምን ይመስላል፣ እንዴት ነው የሚሰራው ብላችሁ አስባችሁ አታውቁም። ጭንቅላቴ ምን ይመስላል፣ እንዴት ነው የሚሰራው? ጉበቴ ምን ይመስላል፣ ደህና ነው ወይ? አይታሰብም። ለምን? በቃ it's for granted፣ ይሄ ቆዳ ለብሷል፣ በቃ ይሄ ይመስለናል። አይደለም። እዚህ ውስጣችን የሌላ አንድ universe አለ፣ የረቀቀ ስርዓት ያለው፣ አሰራር ያለው፣ ከተረዳነው እንዳለ እንደ የምንገዛው የምንነዳው። So ምግብ በምንበላበት ጊዜ ደም በሙሉ እዚህ ጋር ይመጣል። Energy በሙሉ እዚህ ጋር ይመጣል። የማንበላው ነገር የለም፣ ተዘርዝሮ አያልቅም። ያንን ሁሉ ወስዶ ምን እንደሆነ ለይቶት በታትኖት ሴል ደረጃ አውርዶት ደም ውስጥ ከቶት ያ ደም ደግሞ እያንዳንዱ ቦታ አድርሶት፣ የሰው ልጅ እንዲህ አይነት የረቀቀ ከባድ ስራ እስከ ዛሬ አልፈጠረም። በበላን ቁጥር ግን ይሄን homework እየሰጠነው ነው ሰውነታችንን ያለማቋረጥ ማለት። አሁን አብሶ ደግሞ ያለ ገደብ እንዴት ነው የማይፈርሰው? እሺ ምግብ ሳይበላስ ምንድን ነው?
የለመደው የሚወደው እዚህ ጋር የመጣው 70% energy ደም በሙሉ ይሄ ባዶ ይሆናል። የት ይሄዳል? ጭንቅላታችን ጋር። በዋናነት consume የምናደርገውን energy በሙሉ 25% ይሄ ነው የሚያቃጥለው። እችን የምታክለዋ ነገር ጡንቻ አይደለም፣ ስፖርት አይደለም። 25% ኡ እዚህ ላይ ነው የሚቃጠለው። ምግብ ሲመጣ ይሄንን ነው አምጥተን እዚህ ውስጥ የምንከተው። ምግብ ሳይኖር ይሄ ሁሉ ይለቀቃል። እኔ አሁን ያለኝ የመቅለል ስሜት ምንም የምንሳፈፍ ነው የሚመስለው። ሙሉ energy እኔ ጋር ነው ያለው፣ አይምሮዬ ውስጥ ነው ያለው፣ ከላይ እስከታች 24 ሰዓት መቆም እችላለሁ እዚህ ምንም ሳይደክመኝ እስከ ነገ ባልበላም። ችግር ሲመጣ ምንድን ነው የማደርገው? አንዱ ጥያቄ የነበረው ጾም አለው። እስር ቤት ስገባ 48 ሰዓት አልበላም። አይምሯችንን በሰውነታችን መቆጣጠር እንችላለን። አሁን all of a sudden የሆነ ደስ የማይል ቦታ ገባለሁ። ኃይለኛ ነው ያንትን ብትቆጣጠሩትም ብትሉም አይን መካድ አይቻልም። So ቀይረዋለሁ፣ ጾም ገባለሁ። ሙሉ ኃይሌ እኔ ጋ ነው። አይኔ ምግብ መፍጨት ላይ ጊዜ energy ን አላቃጥልም። አይምሮ ጥርት፣ ሰውነት እርግጥ፣ በቃ ራስን ማዳመጥ ይመጣል። So በቀን አንዴ ነው የምበላው normal። በቀን አንዴ ዝም ብሎ በፊትም ስላወራው ዘው ብሎ በቀን አንዴ መብላት አይቻልም። Training ይፈልጋል። System ኡ ራሱ በቀን ሶስቴ ያስለምደ ነው፣ ቀስ ብሎ በቀን ሁለቴ እያለ ነው የሚለመደው። Routine ኤ እንዳለ ሆኖ እስካሁን ምንም ነገር አልበላሁም። ምግብ ነው የመጣሁበት። እነዛ ነገሮች እንዳሉ ያው ሁሉ ነገር ወሳኝ ነው። አንዱ ነው ቀኝ እጅ፣ ግራ እጅ፣ እግር፣